ተገኘ መስቀሉ፣ ተገኘ መስቀሉ። እኛም በመስቀል አበባ እንመካለን፣ በእግዚአብሔር ጥበብ መች እናፍራለን። ሞኝነት እንኳ ቢሆን ለዓለም ኃይል ተወነ ለዘላለም። እሰይ እልል በሉ ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ። አሁን እልል በሉ ግሸን ነው መስቀሉ፣ ግሸን ነው መስቀሉ። ግድግዳ ፈርሶ የልዩነቱ ምድርና ሰማይ ሆነ እንደ ጥንቱ፣ ነፍስና ሥጋ በእርሱ ታርቀዋል፣ ሕዝብና አሕዛብ ወንድም ሆነዋል። እሰይ እልል በሉ ተገኘ መስቀሉ፣ አሁን እልል በሉ ተገኝቷል መስቀሉ፣ አሁን ተገኝቷል መስቀሉ። የእምነት ምልክት መስቀል ነውና ተራራው ሜዳ ሆነ እንደገና። እንደተነሳ ጌታ እንደ ቃሉ ከጉድጓድ ወጣ ዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ። አሁን እልል በሉ ተገኘ መስቀሉ፣ ተገኘ መስቀሉ። የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር።
ኪራኮስ የተባለ ሰው ይዘው ከንግስቲቱ ዘንድ አቀረቡት።
ንግሥት ሆይ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ያለበትን ቦታ በጥቂቱም ቢሆን አውቃለሁ የሚል አንድ አረጋዊ ሰው አግኝተናል። ፈቃደኛ ባለመሆኑ ወደዚህ ይዘነው መጥተናል። እናስገባው።
አስገቡት።
ንግሥት ሆይ፣ 1000 ዓመት ንገሺ።
አንተ አረጋዊ ሰው፣ በል እስቲ ስለ ጌታችን ቅዱስ መስቀል የምታውቀውን ንገረኝ።
ንግስቲቱም እንዲህ በማለት አረጋዊውን ሰው ብትጠይቀው አይሁድ አንድ ነገር እንዳያደርጉት በመፍራት ሳይነግራት ቀረ። መስቀሉን ለማግኘት ካላት ጉጉት የተነሳም ጨው የበዛበት ምግብ እንዲያቀርቡለት ውሃም እንዳይሰጡት አዘዘች። ድካሙም ስለበረታበት በዚህም መስቀሉ ያለበትን ቦታ እንዲነግራት አደረገች።
እንግዲህ መስቀሉን ለማግኘት ያለኝን ጉጉት አይተሃል። አሁንስ ልትነግረኝ ፈቃደኛ አይደለህምን?
ንግሥት ሆይ፣ እኔም ቢሆን ጥቂት እንደማውቀው እዛ ማዶ ካሉት ሦስቱ የቆሻሻ ክምር ተራራ አንዱ ውስጥ እንደሚገኝ ነው።
እኮ ከቆሻሻ ክምር ተራራ ውስጥ ነው ይገኛል ያልከኝ? በሉ ለዚህ ደግ አረጋዊ ሰው የሚለብሰውንም ልብስ የሚጠጣውንም ውሃ አምጡለት። ወደ ቦታውን በፍጥነት ጉዞውን ጀምር።
ንግስቲቱም ይህን ትእዛዝ በመስጠት በልጇ ንጉሥ ቆስጠንጢኖስ ረዳትነት መስቀሉ ወደተቀበረበት ተራራ ጉዞ ጀመረች።
እናንተማ ባላችሁበት ቁሙ። እናንተ ባላችሁበት ቁሙ፣ ችግር የለውም። ትርኢቱን ማየት እንድትችሉ እኮ ነው። ባላችሁበት ተረጋግታችሁ ቁሙ። ባላችሁበት ቁሙ።
እዚህ ቦታ ሶስት ተራሮች ነው ያሉት። ታዲያ የትኛው እንደሆነ እንዴት ማወቅ እችላለሁ?
ንግሥት ሆይ ደመራንም አስደምሪ፣ በውስጡም ብዙ ዕጣን አስጨምሪበት። የዕጣኑም ጢስ ምልክት ይሰጥሻል።
ንግሥት እሌኒም በተባለችው መሰረት ደመራ አስደምራ በውስጡም ብዙ ዕጣን አስጨምራበት ደመራውን ብትለኩሰው የዕጣኑ ጭስ ወደ ሰማይ ከፍ ብሎ በመውጣት ቅዱስ መስቀል ወዳለበት ቦታ ሰገደ። ይህም ምልክት ሆናት።
በሉ አዋጁን አሳውጁ። ሁሉም ሕዝበ ክርስቲያን ከያለበት በመውጣት መስቀል የተቀበረበትን ቦታ ይቆፍሩ።
የሰማ ላልሰማ አሰማ። ንግሥታችን ንግሥት እሌኒ ለዘመናት በተራራ ተቀብሮ የቆየውን የጌታችን ቅዱስ መስቀል ከተቀበረበት ቦታ እንዲቆፈር አዛለች። አዋጅ አዋጅ አዋጅ!
አዋጅ አዋጅ አዋጅ! ያልሰማ ስማ፣ የሰማም ላልሰማ አሰማ። ከንግስቲታችን ዘንድ የተላለፈ መልእክት፣ ጠላት ዲያብሎስ ድል የተነሳበት፣ እኛ የአዳም ልጆች ነፃ የወጣንበት የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንዲፈለግ አዛለች። አዋጅ አዋጅ አዋጅ!
መብራት አይደለም፣ መብራት አለ።
እልል እያላችሁ እግዚአብሔርን አመስግኑት። አዋጁ ታውጇል። መስቀሉ ከተደበቀበት ተገኝቷል። ጠላት አፍሯል። ሞት ተነስቷል። ታምር ተደርጓል። ንግሥት እሌኒ ፈቃዷ ተፈጽሟል። እንኳን ለብርሃነ መስቀሉ አደረሳችሁ። እግዚአብሔርን ሁላችሁ አመስግኑት። ከዚህ በመቀጠል ክቡር አባታችን ቃለ ምዕዳን ይሰጡንና ቃለ ምዕዳን ተቀብለን ልጆቻችን ተረጋግታችሁ አንድ ጊዜ እንድታደምጡን በእግዚአብሔር ስም እናሳስባችኋለን። እግዚአብሔር ከሁላችን ጋር ይሁን። አንድ ጊዜ ተረጋጉ ልጆቻችን። ወደ ክቡር አባታችን